ጎንደር ዩኒቨርሲቲ በወልቃይትና ጠለምት ከተፈጠሩ የጅምላ ግድያዎች ጋር ተያይዞ የተፈጠረውን ሰቆቃ በተመለከተ 21 የጥናት አባላትን የያዘ ቡድን በቦታው አሰማርቶ ጥናቱን ሲያካሂድ ቆይቷል። በዚህ መሰረትም ቡድኑ እስካሁን የደረሰበትን የጥናት ግኝት ለመገናኛ ብዙኃን ይፋ አድርጓል። የጥናት ቡድኑ በሰጠው መግለጫ በዓለም አቀፉ የዘር ማጥፋት ወንጀል መከላከል ስምምነትና ወንጀለኞች መቅጫ ሕግ መሰረት የዘር ማጥፋት ወንጀል ድርጊት ተፈጽሟል እንድንል የሚያስችል ሁኔታዎችን ያሟላ ተግባር ተፈጽሞ አግኝተናል ብሏል።
በርካታ ቦታ ላይ ይህን መስፈርት ሙሉ በሙሉ የሚያሟሉ ወልቃይት ጠገዴና ጠለምት ወንጀሉ መፈጸሙን ለማረጋገጥ ችለናል። ይህ መግለጫ እስከተሰጠበት ድረስ የቅርቡን የማይካድራን ጭፍጨፋ ጨምሮ በወልቃይት ጠገዴና ጠለምት ከ12 በላይ ዋና ዋና የጅምላ ጭፍጨፋ የተካሄደባቸው ቦታዎችን ለመለየት ችለናል።
ህወሓት በወልቃይት ጠገዴ ማንነትን መሰረት አድርጎ ያደርስ ከነበረው ኢሞራላዊ በደል አልፎ ማህበረሰቡ በአደባባይ የሚያውቃቸው በግፍ ከተገደሉት መካከልም በጥናቱ ላይ ተመላክቷል።
ለምሳሌ አንደኛ መርሻ ሙሉ የተባለ በወልቃይት ወረዳ ጠለሎ ቀበሌ አተት ገበያ በሚባል ጎጥ የሚኖር በ1989 ዓ.ም በህወሓት የጸጥታ አባላት ከተገደለ በኋላ በተቀበረ በአራተኛው ቀን ሰውነቱ ሲተላ አስቆፍረው ቤተሰቦቹን የ4 ሰዓት ጉዞ አሸክመው ሌላ ቦታ ላይ ክሳደልሳ የተባለ ገበያ ላይ ወስደው ሜዳ ላይ ለጅብና ላሞራ እንደሰጡት ቤተሰቦቹ ምስክር ሆነው ቀርበዋል። ሁለተኛ ዘውድነህ አስፋው የተባለ የጠለምት ማያሚ ቀበሌ ተወላጅ በቁመቱ ልክ ጉድጓድ ቆፍረው ከነ ህይወቱ በመቅበር አናቱ ላይ ጨው እየጨመሩ ከብት እንዲረግጠው በማድረግ የህወሓት ካድሬዎች ሳይቀር ሲሳለቁበት እንደነበርና በዚህም ማህበረሰቡ ከፍተኛ የሆነ የስነ ልቦና እንደደረሰበት ይህንንም ቤተሰቦቹ ምስክርነት ቃላቸውን ሰጥተዋል።
የአካባቢ ነዋሪዎችንና የተጎጂ ቤተሰቦችን መረጃ መሰረት አድርጎ የጥናት ቡድኑ በርካታ የጅምላ መቃብሮችን እያገኘ መሆኑንም በመግለጫው አንስቷል።
በዚህ ጥናት ከተገኙት ዋና ዋና የጅምላ መቃብሮች መካከል ገሃነም በሚል ሰሞኑን የተገኘው የጅምላ መቃብር ከሁሉም የከፋ የጭፍጨፋ ስውር ቦታ ሲሆን ይህ ቦታ በወልቃይት ጠገዴና ጠለምት እንዲሁም አዳርቃይ ወረዳዎች መካከል የሚገኝና በቃሌማ ወንዝ ተፋሰስ ላይ የትኛውም አይነት ሊደርስበት የማይችል ዙሪያውን በትልልቅ ሰንሰለታማ ተራራዎች የተሸፈነ መሆኑን ለማየት ችለናል።
በዚህ የጅምላ መቃብር ላይ የተገኙና ቁጥራቸው በትክክል ያልታወቁ መለያ ኮድ የተሰጣቸው መሆኑም በሪፖርቱ ቀርቧል።
በዚህ ቦታ በደርዘን የሚቆጠሩ የጅምላ ማጎሪያዎች፣ ጅምላ መቃብሮች የተገኙ ሲሆን በጥናት ቡድኑ ኮድ የተሰጣቸውና ቃሌማ 11 12፣ ቃሌማ 12 20፣ ቃሌማ 13 36፣ ቃሌማ 14 120 የመጨረሻው ቁጥር እዛ የሞቱ ሰዎችን ጭምር ባገኘነው ጥቆማ የተቀመጠ ኮድ ነው። ቃሌማ 15 A፣ ቃሌማ 16 B፣ ቃሌማ 16 17 C እና ቃሌማ 18 D የተባሉት በ ABCD የተወከሉት ደግሞ ቁጥራቸውን መገመት በትክክል ያልቻልናቸውና ወደፊት በግልጽ የሚታወቁ ናቸው። ነገር ግን የጅምላ መቃብር መሆናቸው እየተረጋገጠ ነው።
እነዚህ ትክክለኛ ቦታቸው ታውቆ ጊዜያዊ ኮድ ከተሰጣቸው የጅምላ መቃብሮች ባለፈ ሌሎች ተጨማሪ መረጃዎችን የሚፈልጉ 12 ተጠርጣሪ የጅምላ መቃብር ቦታዎች መኖራቸውንም የጥናት ቡድኑ በመግለጫው አንስቷል።
ሌሎች ተጨማሪ መረጃዎች የሚፈልጉ 12 ተጠርጣሪ ቦታዎችም ጭምር የጅምላ መቃብር መኖራቸውን ጭምር ጥቆማ ደርሶናል። ይህ ከዚህ በፊት በደጀና፣ በማይካድራ፣ በቃቃ፣ በፍየል ውሃ፣ በዲማ በረከት አድኖ የተገኙትን የጅምላ መቃብሮች ሳይጨምር ነው። ሰሞኑን የተገኘው ገሃነም ወይም ደግሞ ግህንም የሚባለው አካባቢ ብቻ የተገኙትን የሚያሳይ ነው።
የጥናት ቡድኑ ይህንን ግኝት ካገኘ በኋላም ከመንግስት የፍትህ ተቋማት፣ የፎረንሲክ ምርመራ ማድረግ ከሚችሉ ተቋማትና የአርኪኦሎጂ ተቋማትም ጋር በጋራ እንደሚሰራ ያነሳው ቡድኑ ጥፋተኛ የሚጠየቅበትና ለተበዳይ መፍትሄ እንዲያገኙ ማስቻልን ዓላማ ባደረገው በዚህ ጥናትም ሁሉም የበኩሉን ሊወጣ እንደሚገባም ቡድኑ ጥሪውን አስተላልፏል።
በተበዳዮች መፍትሄ የሚሰጥ፣ ጥፋተኛ የሚጠየቅበት፣ ለቀጣይ ትውልድ ትምህርት የሚሆንበትና ወንጀል ሰርተው ተደብቆ ማምለጥ እንደማይቻል ማሳያ እንዲሆን ተደርጎ የሁሉም ባለድርሻ አካላት ሚናቸውን እንዲወጡ ለማሳሰብ እንወዳለን። ይህ የጥናት ቡድን የማንንም ፍላጎት ማሟያ፣ ፖለቲካ ፍላጎት ማሟያ ሳይሆን ሙያዊና ኃላፊነቱን ከሰብአዊነትና ከሞራል አንጻር ለመወጣት እስከ መጨረሻው ድረስ የጥናት ቡድኑም በዩኒቨርሲቲው በተሰጠው አቅጣጫ መሰረት እንደሚቀጥል ለማስገንዘብ እንወዳለን።